ዛሬ ዳጣ በሙያ ተፈተነች ትላላችሁ። ምሳሌም እንግዲህ እያሳየቻት ይገኛል። እንዴም ዳጣና ምሳሌ ዛሬ kitchen ገብተው እያንጎዳጎዱ ይገኛል። ሰሩት አልሰሩት እየታዘዙትን ነገር እዛ በተረፈ ቅድስትም እንግዲህ ለብሩክ ብላ እንግዲህ እስር ቤት ገብታለች። ትወጣለች አትወጣም አብረን የምናይ ይሆናል። ማህሌትም እንግዲህ አይኗን በጨው አጥባ እንግዲህ ውጭ ወጣለች። ያው ራሷን ታጠፋ ይሆን ብለን ነበር፣ ግን አሳታጠፋ አይኗን በጨው አጥባ ውጭ ወጣለች። ውጭ ወጣችው ምን ልትሰራ ነው? አብራችሁኝ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። እና ምሳሌ ተከታታይ ድራማ ይዤላችሁ ከች ከችች ብያለሁ። እና እንግዲህ ማህሌት እንግዲህ ራሷን ልታጠፋ እያለ ነበር ያለቀው። ልክ ልታጠፋ ስትል እንግዲህ የችኛዋ ዘመዷ ትመጣና እንግዲህ ታስጥላታለች። መጀመሪያም እሷ ነበረች ራሷን እንድታጠፋ እኔ ቢሆን ራሴን ሲጥ አርጌ ነው የምገለው ስላለቻት፣ ለዛ እንግዲህ በረኪናዋን ሽምጥጥ አርጋ ጠጥታ ሲጥ ማለት ፈልጋ ነበረ። ግን እንግዲህ ያው ትረፊ ሲላት ተርፋለች። እኔ ግን እንደው ጠጥታው ሲጥ ባለች እያልኩ ነበረ። ግን ተርፋለች። ምን ታደርጉታላችሁ? አዎ መጥፎ ሰው እኮ በቃ እሷ ራሱ የድመት ነፍስ ምናምን እያለች ምሳሌዬን ትሰድባት ነበረ። ስለዚህ አሁን እሷም እንደዛው ነው የሆነችው ማለት ነው። የድመት ነፍስ ነው እሷ ራሱ ያላት። ያም ሆነ ይህ ሳትጠጣው እንግዲህ ዛሬ ሌላ ደግሞ ተንኮል እየሰራች ትገኛለች። ከዛ ማነው ስሙ እዛ ወጠጤ ጋ ማለት ነው ተገናኝታ ዳጣዬም እንግዲህ ሴት እንደ ሴትነቱ ብላ እንግዲህ ሴት እንደ ሴትነቱ ተብሎ እንግዲህ ገብታ ነበረ። Kitchen ውስጥ ገብታ ጉድ ጉድ ብላ ያው እንዲሁም ሽንኩርቱን ራሱ ዝም ብለን ብናስገባው እያለች ከዛ ከቅድስት ማነው ከመሀሌት ጋር ከምሳሌ ጋር እንግዲህ ሽንኩርቱን እናስገባው ምን ይሻለዋል እንዲሁ ስንት ዙር ነው የሚላጠው እያለች ምሳሌን እያማከረቻት በምሳሌ ጥረት ማለት ነው። ያንም የተሰራው እንግዲህ ሽሮ ሊሰሩ ነው ይሄ ሁሉ ማለት ነው። ያም ሆነ እንግዲህ ሽሮም ተሰራ፣ ግን ደግሞ በስከ መጨረሻ ጨው የሌለው ሽሮ እዛ ላይ ደግሞ የተንቦጫቦጨ ማለት ነው። እና እንግዲህ ይብሉት ይድፉት አይታወቅም። እና ቅድስትም እንግዲህ ለብሩክ ብላ እስር ቤት እንደገባች ታውቃላችሁ። ያው ማህሌትም እንግዲህ ሁለቱ የማህሌት አሽቃባጭ ማለች ይቺ ማን ነበረች? ስሟን አምጡልኝ። አብራ እያሽቃበጠች እንግዲህ እኔ እኮ ግርም ነው የምትለኝ ማለት ነው። የሆነ ነገር ሲሆን እንዲባረግሽ እንዲባረግሽ አንቺ ቅሌታም አንቺ እንትን ትላታለች። ደግሞ የሆነ ነገር ሲሆን ደግሞ ታሽቃብጣለች። እንዴ እንደዚህ እንዴት አይነት ማሽቃበጥ ነው! እና ያኔ ራስሽን ባጠፋሽ እኛን ሁላ አሳፈርሽኝ ስትላት ነበረ። አሁን ደግሞ ገጥመዋል ደግሞ ሌላ ነገር እንትን እንድትልና ስስት ነገር ናት ማለት ነው። ይቺ አብራት ያለችው ዘመዷ ያክስቷ ልጅ ምናምን የምትባለው ማለት ነው። እና ያም ሆነ ውዶችዬ እንግዲህ ሌላ ተንኮል እያሰቡ ይገኛል። እዛ ማነው አዛነው ነው ዝነው ይዘንዝነው አቦ ይዘንዝነው አቦ እኔ እንዲሁ ስሙም አይመቸኝም፣ ሰውየውም ያስፈራል። ከእሱ ጋር ሆና እንግዲህ የሆነ ተንኮል እያሴረች ትገኛለች። እሱም ደግሞ እንግዲህ ሚስቱን ካልወለድሽ ብቻዬን እኔ ወደ ቤተሰቦች መሄድ ወይ ደግሞ ወደ አንተ ቤተሰብ መሄድ ፈልጋለሁ ስትለው፣ አይ ወደ እኔ ቤተሰብ አልወስድሽም፣ ወደ አንቺም አትሄጂም፣ ከፈለግሽ ልጆች ወልደሽ ከልጆች ጋር መሳቅ መጫወት ትፈልጊ ዘና ማለት ትችያለሽ። ካለበለዛ ግን ወደ የትም መሄድ እኔን አይደል ያገባሽኝ ከኔ ጋር ነው አርፈሽ መቀመጥ ያለብሽ እያለ እንግዲህ እየጨቀጨቃት ይገኛል። እሷም ምርር ብሏታል። እንግዲህ ምስኪንዬ እንግዲህ።
አንድ ቀን የዛ የማን ነው የሞገስ ትሆናለች ብዬ ተስፋ አደርጋለሁ። ምስኪን አይ ፍቅር ፍቅር እኮ ነው፣ ፍቅር ነው እንዲህ የሚያደርገው ማለት ነው። እናማ እንግዲህ ምሳሌና እንግዲህ ምሳሌም ያው መታከሚያዋ አልደረሰም። አሁንም ጣጣው እየረዘመ ነው። ይሄ ሁሉ እንደዚህ ጣጣው የረዘመ ለምንድን ነው? አባትየው እየተንኳተተ ነው ማለት ነው። እየተንኳተተ እስካሁን ድረስ ቢነቃ ኑሮ እዚህ ድረስ አይደርሱም ነበር። ግን አይነቃም፣ አይነቃም። አሁንም አልነቃም ማለት ነው። አሁን ራሱ በሞገስ ግፊት ነው እንጂ እሱ ዝም ብሎ እየተጨረቀረቀ ነው ያለ ማለት ነው። ግን በሞገስ ግፊት እንግዲህ ቅድስትንም አሳምኖ ቅድስትም ገብታ እሱም እንግዲህ ማድረግ ያለበትን ነገር እናድርግ እያሉ እያወሩ ነው። ምንም ያደረጉት ነገር የለም። ያው ቅድስትንም ለማስፈታት እንግዲህ ቅድስትን ለማስፈታት ደግሞ የግድ የዚህ ፍቅረኛውን ማገድ እንዳለባቸው ማሳገድ እንዳለባቸው እያወሩ ነበረ። ዳጣም በጣም እየፈራች ነበረ። ከዛም ደግሞ ሰብሰብ ብለው እናደርገዋለን ብለዋል። እንግዲህ ሶስታቸው ሞገስ፣ ዳጣ፣ ብሩኩ ነው እንግዲህ እናደርገዋለን እኛ እናሸንፋለን ብለዋል። እውነት ያሸንፋሉ ወይስ ምን ይፈጠራል? ሲቀጥል ሲቀጣጥል እንደዛው እንግዲህ ያን ሽሮ በጠበጡ። ከዛ በኋላም ደግሞ ሞገስ ቆይ አንቺ ማግባት ትፈልጊያለሽ? ያው ለዳጣዬ ነው የጥያቄ፣ ማግባት ትፈልጊያለሽ አይደል? ባል ማግባት እንዴ እኔ ነኝ የምጠይቀው አንተ ነህ እሱ ነው የሚጠይቀኝ እያለች እንግዲህ እያላገጠች፣ ለማንኛውም ባልም እንዴ እፈልጋለሁ እንጂ እንግዲሁም ከባልም አልፎ ምሳሌ የኔ መሰለ ልጅ መውለድ እፈልጋለሁ ምናምን ስትል እንግዳማ መጀመሪያ ሙያ መማር አለብሽ ብሏታልኝ። እና ሙያም ለመማር እንግዲህ በይ አሁን ግቢና kitchen ሰራ ሰራ አርጊ የሆነ ከተፍ ተፍ በይ ብሏታል። እና እንግዲህ kitchen ገብታ ምኑን ከምኑ እንደምታደርገው ግራ ገብቷታል። ሞሰቡን ስትከፍተው እንጀራ የለም። ታዲያ እንጀራ ከሌለ ወጥ ለምን እንሰራለን ስትላት ምሳሌዬ አይ እንጀራ ወጡን እንስራው እንጂ እንጀራው ይጋገራል። እንዴ እንዴት እንደሚጋገር ታውቂያለሽ እንዴ ስትላት እንግዲህ ምን እንዳለች ስሙልኝ ብቻ። ብጥብጥ አድርጎ ከዛ ዱቄቱን አምጥቶ ውሃውን አምጥቶ ብጥብጥ አድርጎ ከዛ ከምጣዱ ላይ መድፋት አላለች። ሙያ ትጠላላችሁና የዳጣዬ ሙያ ዛሬ ታየ። እኔ ፈታ ነው ያደረገችኝ ማለት ነው። ትንሽ ፈታ ፈታ አድርገኛለች እና እንግዲህ እና እንጀራ ከሌለ ወጥ አይሰራም ስትላት ምሳሌ ወጡን እንስራውና እንጀራው እንግዲህ ወይ እንነጋግረዋለን ወይ ደግሞ እንገዛለን ነው መሰለኝ። በቃ ችግር የለውም ምናምን ተባብለዋል። እናማ አይን ከሌለውስ ስትላት እንጀራውን የት ሊሄድ ነው አይን የሚያወጣ አትላት እና እኮ አይን ከሌለው ላይ እንዲህ ምጣዱ የማይወጣ እባክሽ ሰዓቱን ከፍ አድርገን እናወጣዋለን ብላታለች ማለት ነው። እና እንግዲህ ፈታ ፈታታ እያደረጉን ነበረ። ያም ሆነ ይህ እንግዲህ ራውም እየመደመዳቸው ይገኛል። ይህ ሁሉ ምንድን ነው? ቅድስት እስር ቤት መግባቷ ነው። ያው ቅድስትን ግን ሳላደንቅ አላልፍም ማለት ነው። ለብሩክ ብዙ መስዋዕትነት እየከፈለች ትገኛለች። እንግዲህ ለምሳሌ ለብሩክም ነው እንግዲህ ከእስር ቤት እውነት ወጣ ብሩክና ቅድስትዬ ተጋብተው ደስተኛ ህይወት ይኖሩ ይሆን? ይቺ አሽቃባጭ ደግሞ ማለት ነው እንዲሁ ምን ይሆን የመጨረሻዋ? እኔ ጨንቆኛል ጨንቆኛል ማለት ነው። እስኪ አሁን ደግሞ ምንድን እንደምታደርግ እናያለን። አሁን ደግሞ ምንም አያመጣም እያሉ ይገኛል። ብሩክን ሊያሳስሩት ይፈልጋሉ። ምንም አያደርግም እያሉት ነው። ለምን ሞገስን ማጥቃት ስለሚፈልጉ ለብቻው እንግዲህ እና ያው እንዳሉትም ሰብሰብ ብለው ሂደው እንግዲህ ፍቅረኛውን የሞገስን ፍቅረኛ እንግዲህ ሊያስወጧት ሲሞክሩ አዛን ነው አዝና ነው እንግዲህ ስሙን እኔ አልታዘኝም አልሙሄም እሱ እንግዲህ እየተከተላቸው ይገኛል። ዳጣም እንግዲህ ጨንቋታል። ስለዚህ እንግዲህ አብረው ተፋጠዋል። ሁላቸውም ደንግጠዋል። ተሎ በይ እንዳትመለሽ ብሏታል። ቀጥ ብላ እየመጣች ትገኛለች። ስለዚህ አሁን ቀጥ ብላ ስትመጣ ተፋጠው ይዘዋት ይሄዳሉ ወይስ ለሶስት ይህን ሰውዬ አዛን ነው አዝና ነው የሚባለው ሰውዬ ያ ለሶስት እንደው ይጨፈልቁት ይሆን ወይስ እነሱ አጥቅተው እንዲያው ጨፍልቀውት እነሱ አጥቅተው መኪና ውስጥ ከተው ይዘዋት ይሄዱ ይሆን ወይስ ሶስታቸውንም ይጨፈልቃቸው ይሆን? ልባችን ቆም ቆም እንዳለ እንደተጨነቀን እንግዲህ ከዚህ ጋር አልቋል። ሳምንት ምን ይፈጠራል የሚለውን ይዘንላችሁ እስከምንመጣ መልካም ጊዜ። Like፣ share፣ subscribe ማድረጋችሁን አትርሱ። እና እኔ እንግዲህ ከዚህ ድራማ ላይ የተማርኩት የይቺ ማህሌት ተስፋ አለመቁረጥ፣ እንደዛ ቪዲዮ ተለቆባት አታፍርም። ተስፋ ሳትቆርጥ ደግሞ ውጭ ወጣ ታሽቃብጣለች ማለት ነው። ደግሞ በአዲስ እንደገና ደግሞ እዚህ በኋላ ምን እንዳልመጣ ነው። እንደገና ደግሞ ቅድስትዬ ተፈታ እንግዲህ ፌስታ ደስታ የምናይበት እንዲሆን ምኞቴ ነው ማለት ነው። ያው ቅድስት ከተፈተይ ነገርዮቹ ከተስተካከሉ ያው ተታከማለች። ከዛ በኋላ ደስ የሚል ህይወት ከብሩክ ጋር ተጋብተው ምናምን ይኖራሉ ብዬ ተስፋ አደርጋለሁ። እኔ ዛሬ በቃ ይቺ ማህሌት የምትባል ሴትዮ የመጨረሻዋ ነው ብዬ ነበረ። ግን እንግዲህ የመጨረሻዋ ሊሆን አልቻለም፣ አልቻለም፣ አልቻለም። ይሄ ሰውዬ ደግሞ በየት እንዳገኘችው ባናቅም ይኸው እያበረታታት ይገኛል ማለት ነው። የስራውን ብቻ የስራውን እና እንዲሁ ማን እንደሚያሸንፍ እንግዲህ አብረን እናያለን። እኔ እነ ብሩክ ቢያሸንፉ ደስ ይለኛል። እናንተስ በዛውም comment እየጻፋችሁ like፣ share እያደረጋችሁ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ውሎ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።